በትህነግ የተፈጸሙ ግፍና በደሎችን በታሪክ ሰንዶ በማስቀመጥ ሁሉም እንዲያውቀው ለማድረግ የኪነ ጥበብ ባለሙያዎች ኃላፊነታቸውን መወጣት እንዳለባቸው የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ተናገሩ። ትህነግ የፈጸማቸውን ሰቆቃዎች የሚያሳይ በእውነተኛ ታሪክ ላይ የተመሰረተ ረመጥ ፊልም ተመርቆ ለእይታ በቅተዋል። ባዘዘው መኮንን ተጨማሪ አለው።
የሽብርተኛውን ትህነግ ግፍና በደል የሚያሳይ በእውነተኛ ታሪክ ላይ የተመሰረተ ፊልም ተመርቆ ለእይታ በቅቷል። የፊልሙ ደራሲ ደረጀ ደበበ የፊልሙ አዘጋጆች በፖለቲካ አቋማቸው ምክንያት በህወሓት ያገዛዝ ዘመን እስር፣ ግፍና በደል እንደተፈጸመባቸው ገልጾ የሰብአዊ መብት ጥሰት የፈጸሙ አካላት በሕግ ተጠያቂ እንዲሆኑና መጥፎ ታሪካችን ድጋሚ እንዳይፈጸም ማድረግ የፊልሙ ዋና ዓላማ መሆኑን ተናግሯል።
ባለፉት 27 ዓመታት የተፈጸመውን የሰብአዊ መብት ጥሰትና ያስከተለውን ውጤት የሚያሳይ በአይነቱ የመጀመሪያ የሆነና በእውነተኛ ታሪክ ላይ የተመሰረተ ፊልም ዛሬ ያስመርቃል። ኢትዮጵያ የተቀበለቻቸውን ዓለም አቀፍ የሰብአዊ መብት ድንጋጌዎችን የጣሱ ግለሰቦች በሕግ ተጠያቂ እንዲሆኑ ለማድረግ፣ ሁለተኛ ካለፈው ስህተት በመማር እንዲህ ያለው ታሪክ የመብት ጥሰት እንዳይደገም ለማድረግና ብሔራዊ እርቅን ለማበረታታት፣ ሶስተኛ ከጭቆና አገዛዝ ለመላቀቅ ሲታገሉ ለነበሩ በሀገር ውስጥና በውጭ ለሚኖሩ ኢትዮጵያውያን መታሰቢያ እንዲሆን፣ አራተኛ ከፊልሙ ከሚገኘው ገቢ ላይ ለጀግናው ሀገር መከላከያ ሰራዊት፣ ለተፈናቀሉና ከሳውዲ አረቢያ በስደት ለተመለሱ ወገኖች ድጋፍ ለማድረግ ናቸው።
ፖለቲካና የዜጎች መብት ጥሰት ላይ ያተኮሩ ፊልሞች እኛ ሀገር ላይ ያልተለመዱ ናቸው ያሉት ፖለቲከኛ አቶ አንዳርጋቸው ጽጌ ረመጥ ፊልም የማይደፈረውን የዳሰሰ ሀገራዊ ፊልም ነው ብለዋል።
ባነሳው የጉዳይ አገራችን ውስጥ ከተለመዱት ሲኒማዎች፣ ፊልሞች በጣም የተለየ ነው። የተለየ የሚያደርገው በጣም ወሳኝ የሆነ ሀገራዊ ጉዳይ፣ የማይደፈር ከፖለቲካ ከሰብአዊ መብት ጥሰት ጋር የተያያዙ ጉዳዮች ማንሳቱ ነው። ማህበረሰቡን እያመሱ ባሉ ጉዳዮች ላይ አስተማሪ በሆን የተሻለ ማህበረሰብ በመፍጠር ሊያገለግሉ የሚችሉ ፊልሞች ላይ የሚያተኩር ብዙ ስራ በማይሰራበት ወቅት እንዲህ አይነት ፊልም መሰራቱ በጣም ተገቢም ትክክል ነው ብዬ ነው ማምነው። የኪነ ጥበብን ምንነት ባልረሳ መልኩ እስከሄደ ድረስ ምንም አይነት የህዝቡ ጉዳዮች የሲኒማ subject matter መሆን እንደሚችሉ ይህ ፊልም ያሳያል ብዬ ነው ማምነው። እንደውም አገራችን ትልልቅ ፊልም የሚወጣው ከህዝብ መከራና አሳር ጋር የተያያዙ፣ ከሀገር መሰረታዊ ጉዳዮች ጋር የተያያዙ ነጥቦችን ወስዶ ወደ ፊልም መቀየር ነው።
ፊልሙን መርቀው የከፈቱት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በትህነግ የአገዛዝ ዘመን የተፈጸሙ ግፍና በደሎችን በታሪክ ሰንዶ ለማስቀመጥና ሁሉም እንዲያውቀው ለማድረግ የፊልሙ ኢንዱስትሪ ብቻ ሳይሆን ሌሎች የኪነ ጥበብ ዘርፎችም ኃላፊነታቸውን መወጣት እንዳለባቸው ተናግረዋል።
ያለፍንበትን ነገር በተለይ ባለፈው 20 ምናምን ዓመት የነበረን መጥፎ ታሪክ በጣም አሰቃቂውን መደገም የሌለበትን ልጆቻችንም እኛም ማየትም መስራትም የሌለብንን ነገር ግን ይህንን ለሕዝባችን በማስተማር በመንገር ወደፊት እንዳንደግመው ለማድረግ እንደዚህ አይነት ነገሮች ተሰርተው መቅረብ አለባቸው። እነ ኦቴሎን እነ ማክቤዝን ወዘተ ማንረሳቸው ለምን እንደሆነ ይገባናል። በኪነ ጥበብ መልክ ስለቀረበልን ነው እንጂ ከነ ኦቴሎ ታሪክ በላይ ኢትዮጵያ ውስጥ በጣም ብዙ ታሪክ ተፈጽሟል። ግን ያንን ታሪካችንን በዚህ መልክ ስላላቀረብ ነው እኛም ረስተነዋል፣ ለዓለምም አልሰጠንም። የኪነ ጥበቡ ማህበረሰብ በሁሉም ዘውጎች በፊልም ብቻ ሳይሆን በቲያትሩም፣ በሙዚቃውም፣ በድራማውም በሁሉም ዘውጎች ታሪካችንን በመቅረጽ በመሰነድ ለትውልዱ ማስተላለፍ ያስፈልጋል።
ፊልሙን ለተመልካች በማድረስ ከሀገር ውስጥ 50 ሚሊዮን ብር ከውጭ ደግሞ 2 ሚሊዮን ዶላር ለመሰብሰብ መታቀዱም ተነግሯል።